ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ሳምንታዊ የፈትዋ ጥያቄና መልሶቻችን ፕሮግራም ነው። እንደተለመደው የጥያቄ መልሶቻችን ምላሽ የሚያገኙት በኡስታዝ መሐመድ ሙስጠፋ ሐፊዘሁላህ ይሆናል ኢንሻአላህ። ከእህቶችና እንደዚሁም ከጥቂት ወንድሞች የደረሰን በርካታ ጥያቄዎች ይኖራሉ። እነዚህ ጥያቄዎች በሳምንት ለመመለስ ያው ትንሽ አስቸጋሪ ስለሚሆኑ ከብዛታቸው አንጻር በሳምንት ሁለት ቀን ኢንሻአላህ ለመመለስ ይሞከራል። ይኸውም ሐሙስና እሁድ ይሆናል። ባረከላሁ ፊኩም። ዛሬ ዕለተ ሐሙስ ነው። ውድ አድማጮቻችን ቀጥታ ኢንሻአላህ ወደ ጥያቄና መልሶቻችን እንሻገራለን። መልካም ቆይታ ተመኘንላችሁ።
فاسألوا أهل الذكر إن كنتم لا تعلمون።
ኡስታዝ መሐመድ አህለን ወሰህለን ባረከላሁ ፊኩም።
أحسنت، بارك الله فيك ويرعاك، جزاك الله خيرا።
የመጀመሪያ ጥያቄያችን ከእህታችን የደረሰን በባንክ የተቀመጠ 150,000 ብር አለኝ፣ ዘካ ይወጅበታል ወይ ነው የምትለው።
نعم، الحمد لله وصلى الله وسلم وبارك على رسول الله وآله وصحبه ومن والاه وبعد። በቅድሚያ ሀቢቢ አቡ ቢላል፣ ወንድምና እህቶች ዒባዳ ከማድረጋቸው በፊት العلم قبل القول والعمل ነውና ህጉ እውቀት መቅደም አለበት። የሆነ ነገር ከመናገራችንም ከመስራታችንም በፊት ማወቅ ይቀድማልና በእውቀት የተገነባ ዒባዳ ፍሬያማ ነው የሚሆነው፣ ጌታን የሚያስደስትም ይሆናል። Plus ፍሬም ይኖረዋል፣ ውጤትም ይኖረዋልና በማወቅ ላይ ተመስርተው ለመስራት የሚያደርጉትን ጥረት ከልብ ልናመሰግን እንወዳለን። الله جل وعز ይህንን ጥረት አላህ ይጨምርላቸው ብለን እንላለን። ከዚያ ጋር ተያይዞ እናንተም የአንሳር ለየቲሞች group አመራሮች እዛ group ላይ የተሰባሰቡትን ወንድምና እህቶች ብሎም ሌሎችን ይህን ፕሮግራም የሚከታተሉትን ሁሉ እውቀት ለማስጨበጥ የምታደርጉትን ጥረት الله جل وعز ፍጹም ለሱ ብላችሁ የሰራችሁ አላህ ያደርግላችሁ። ለሁላችንም እኽላሱን አላህ ይስጠን። ይህን ያህል ካልኩኝ በኋላ ወደ እህታችን ጥያቄ በምመለስበት ጊዜ 150,000 ብር ባንክ ውስጥ ካላት ዘካ የወጀበበቱ እንዳለችው ይህ ብር 2 ዓመት ሞልቶታል ነው የምትለውና 2 ዓመት ከሞላው ወይንም 2 ዓመት ይሙላው አይሙላው ዘካ የሚወጅበው ሁለት መስፈርቶች ከተሟሉ ነው። አንደኛው መስፈርት ኒሳብ የምንለው ነው፣ መጠኑ መሙላት መቻል አለበት። ሁለተኛ ሐውል የሚባለው ወይንም አንድ ዓመት መሙላቱ ነው። ዙሮ ዓመት የሞላው እንደሆነ ኒሳቡ ወይንም መጠኑ ስንት ነው ስለሚለው 595 ግራም ወርቅ I mean ብር የሚገዛ መሆን መቻል አለበት። 85 ግራም ወርቅ የሚገዛ መሆን መቻል አለበት። ስለዚህ የዚህን ዋጋ አጣርቶ ሲያበቃ የዘካ ለማውጣት ስንት ብር ነው ያለኝ ብሎ ማሰብ ነው። እነዛ አሁን ያልኩቱ የ595 ግራም ብር ዋጋ ስንት ብር ነው አሁን በአሁኑ ሰዓት ላይ ያለው ስለሚለው ማጣራት የግድ ይላል። ተነስተን ስናበቃ ዘካ የሚወጅበው ይህን ያህል ሺህ ብር ላለው ሰው ነው ብሎ ለማለት ይከብዳል። ምክንያቱም በየዓመቱ በየጊዜው የብርና የወርቅ ዋጋ ከፍና ዝቅ ስለሚል ተመኑን መናገር አይቻልምና ተመኑን ማወቅ የሚቻለው ዘካ ማውጣት በፈለገበት ሰዓትና እዛ ደረጃ የዘካ ብር ያህል ብር ይሞላል ብሎ ባሰበበት ሰዓት የብር ዋጋ ስንት ነው ግራሙ ብሎ መጠየቅ ነው። ከዛ ያንን ካጣራ በኋላ ዘካ መውጣት አለበት። ከተጣራ በኋላ ከመቶ 2.5% ዘካ ይወጣበታል ማለት ነው። 100,000 ብር ያለው ሰው 2500 ብር ያወጣል ማለት ነው። እህታችን ካላት ብር አመት ሞልቶት ከሆነ በዚህ ሂሳብ ነው የምታወጣው። እጇ ላይ ከገባ ወይንም ባንክ ካስቀመጠችው በኋላ ያን ያህል ብር አመት የሞላው መሆን መቻል አለበት። ዘካ ለማውጣት የበቃ ብር አመት መሙላት መቻል አለበት። ከዛ ሂሳቡን ሰርታ ታወጣለች ማለት ነው። ወላሁ አዕለም ነው።
ሌላው ጥያቄ ከወንድማችን የደረሰው ጥያቄያችንም አንድ ሰው በረመዳን ዚና ቢሰራ ሁክሙ እንዴት ይታያል ነው የሚለን።
ይሄ ከባድ ወንጀል ነው። كبيرة من كبائر الذنوب ነው የሚባለው። በረመዳን ውስጥ ዝሙት መፈጸም በቀንም ሆነ በማታ በጣም ከባድ ነው። በተለይ ደግሞ የጥያቄው መንፈስ እንደሚያሳየው ቀን ከሆነ ደግሞ እጥፍ ድርብ ይሆናል ወንጀልነቱ። አንደኛ ጾም መጥፋቱ፣ ሁለተኛ በዚህ በተከበረው ወር ላይ يا باغي الخير أقبل ويا باغي الشر أقصر በተባለበት ሰዓት መልካም መስራት የምትወድ ሰው የምትፈልግ ሰው ፍጠን፣ ሸር ወይንም ጥፋት የምትወድ ሰው ተጠንቀቅ፣ ወደ ኋላ ተመለስ፣ ተዓደብ በተባለበት ወር ላይ ሰዎች ለእንደዚህ አይነት ተግባር በተለይ በቀን መጓዛቸው ትንሽ ከባድ ነው። የኢማን ጉድለትና የነፍስያ ፈተና ነውና አላሁ ስብሓነሁ ወተዓላ ከእንደዚህ አይነት ጥፋት ሁላችንንም አላህ ይጠብቀን። إنه ولي ذلك والقادر عليه። ወደ ሁክሙ በምንመጣበት ጊዜ በረመዳን በቀን ወንጀሉን የፈጸመ ሰው በማስረጃ የተረጋገጠበትና ወደ ፍርድ ቤት የደረሰ እንደሆነ ያው የዝሙትን ሐድ ወይንም የዝሙትን ፍርድ ማግኘት መቻል አለበት። በማስረጃ ካልተረጋገጠ በሱና በአላህ መካከል ላይ የተፈጸመ ጥፋት ወንጀል ስለሆነ እንትኑን ገበናውን ሳያወጣ ደብቆ አላሁ ስብሓነሁ ወተዓላ እንዲምረው ከልብ መጸጸትና ወደ አላህ መመለስ መተውበት መቻል አለበት። ዝሙቱን ተስማምተው ሁለቱም ሙስሊሞች ሆነው ተስማምተው ፈጽመውት ከሆነ ሁለቱም ከፋራ ይወጅብባቸዋል። ሁለቱም ቅድም እንዳልኩቱ ጉዳያቸው ፍርድ ቤት ከደረሰ ወይ ራሳቸው ካመኑ ወይንም በማስረጃ ከተረጋገጠባቸው ሐድ ወይንም ቅጣቱ ይጠበቃል። ያ ካልሆነ ግን ተውበት ነው ከነሱ የሚጠበቀውና ወደ ከነሱ የሚጠበቀው ሌላው ደግሞ ከፋራ ሙገለዛ ይጠበቅባቸዋል። ከፋራ ሙገለዛ ብሎ ማለት ዒጥቁ ረቀባ ነው። የመጀመሪያው ባሪያን ገዝቶ ነፃ ማውጣት ነው። በዘመናችን ባሪያ የለም፣ ገዝቶም ነፃ ማውጣት አይቻልምና ሁለተኛው step የሚሆነው صيام شهرين متتابعين ነው የሚለው፣ 2 ወር በተከታታይ መጾም መቻል አለባቸው። 58 ቀን ወይ 59 ቀን ጾመው ሲያበቁ መሃል ላይ ደከመን ብለው ያለ ዑዝር ሸርዒ ያለ ሸሪዓዊ ምክንያት ቢያቋርጡ ጾማቸውን እንደ አዲስ ነው የሚጀምሩት። ምክንያቱም ይሄ ከባድ ወንጀል ስለሆነ ቅጣቱም እንደዚያው ከባድ ነውና፣ ይሄ ካልተቻለ ደግሞ 60 ምስኪን ማብላት ይጠበቅባቸዋል ቀዳእ ከማውጣት ጋር። እሷ ሳትፈልግ እሱ ደፍሮ ከሆነ or እሱ ሳይፈልግ እሷ ደፍራ ከሆነ የሚመለከተው ይሄ ከፋራው የሚመለከተው የተደፈረውን አካል ነው፣ የደፈረውን አካል ነው እንጂ የተደፈረው አካል ቀዳእ ብቻ ካወጣ ይበቃዋል። ወላሁ አዕለም። ነው።
ሌላው ጥያቄያችን ባለትዳር ነኝ። ባለቤቴ የሚኖረው ኢትዮጵያ ነው። እኔ ያለሁት አረብ ሀገር ነው። ባለቤቴ ያልተፈቀደ ነገር ወይም ሐራም ስለሚሰራ ብመክረውም ምክሬን አይቀበልም። መለያየት ስለምፈልግ አረብ ሀገር ሆኜ ንካዬን እንዴት ማውረድ እችላለሁ ነው የምትለው።
አዎ፣ እንደዚህ በባልና ሚስት መካከል ላይ በማህበራዊ ህይወታቸው አብሮ በሚኖሩበት ጊዜ እንደነዚህ አይነት ነገሮች ሊፈጠሩ ይችላሉ። በሁለት መልኩ ይፈጠራሉ። በቅድሚያ ሚስት የሆነ ባል በሚመጣላት ጊዜ በቃ ላይ ገጽታውን ታይና ንግግሩን የመላሱን ቅልጥፍና ምናምን ታይና በቃ ቅዱስ ሰው ነው፣ መልካም ሰው ነው፣ ወንጀል የለበትም፣ እሱ ልክ እንደ መላእክት ስለውና ዘላ ትገባለች። ከዛ በኋላ የሆነ ወንጀል በሚፈጽምበት ጊዜ እጅጉን ይገርማትና በቃ ወዲያውኑ ዘላ ከእንደዚህ አይነት ሰው ጋር ካላሰብኩት አይነት ሰው ጋር ከምኖር ፍቺ ይሻለኛል በማለት ዘላ ወደ ፍቺው ትገባለች። ሴት ወንዶችም ከዛሊክ ሴቲቷን ባነጋገሯ በሂጃቧ በምኗ ያዩና ዘለው ይገባሉ። ከዛ በኋላ ድብቅ የነበረው ባህሪያቸው ገሃድ ሲሆን በቃ ከዚች ጋር ከምኖር ወደ ፍቺ ብገባ ይሻለኛል ብለው ዘለው ወደ ፍቺ ይመለሳሉ። ባሏ ሙሐረማትን የሰራው ምንድነው የሰራው ስለሚለው ጀዛላሁ ኸይረን ይሄ ባልና ሚስት ሐቅ ነውና ሐራሙ ይሄ ነው ብላ አልተናገረችም። ሐራሙ ምንም ይሁን ምን ከባኢረ ዙኑብ ነው የሚባለው። ሐራም የሚባለው ከባባድ አላህን የሚያስቀይሙ ወንጀሎች ነውና የሚባለው። እንበል የሆነ ከባድ ወንጀል ሰርቷል። ከሷ የሚጠበቀው ፍቺ መጠየቅ ብቻ ሳይሆን መጀመሪያ የባልነት የሚስትነት ሐቅ መወጣት መቻል አለበት። በቅድሚያ ሸሪዓ ሴቶች ባሎቻቸውን መክረው ገስጸው እንዲህ ታዕዲብ የማአደብን ያህል ግዴታ አለባቸው ብሎ አያስቀምጥም። ግዴታ ያለው ወንዶች ላይ ነው። ወንዶች ሴቶች መስመር የተው የለቀቁ እንደሆነ፣ ጥፋት የሰሩ ወንጀል የሰሩ እንደሆነ ተዕዲብ የወንዶች ግዴታ ነው። ሴትዮቱን አስተምሮ መመለስ፣ መምከር፣ መገሰጽ የወንዶች ግዴታ ነው። ሴቶች ጋር ይሄ አይጠበቅባቸውም እንደ ግዴታ እንደ ዋጅብ ደረጃ ማለት ነው። ነገር ግን እንደ ሰብአዊነት አዲኑ አነሲሐ ነውና መመካከር፣ አንዱ ሌላውን መምከር መገሰጽ ሸሪዓዊ ድንጋጌ ነውና ምንድነው ከሷ የሚጠበቀው? እሱን ልትመክረውና ልትገስጸው ይገባል። የተመለሰ እንደሆነ ደግ፣ ያልተመለሰ እንደሆነ ከሷ አልፎ ደግሞ ሌላ መካሪ እንዲኖረው አድርጋ ልታስመክረውና ልታስገስጸው ይገባል። ያንን ሁሉ አልቀበልም ካለ ወደ ፍቺው ከመሄድ ይልቅ አሁንም ሙዓመላ ሐሰና ውስጥ መግባት መቻል አለባት። لأن الله عز وجل يقول ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم ብሎ ይላል الله سبحانه وتعالى። فلذلك በዚህ መልኩ መጥፎ የሰራብህን ሰው፣ እሷ ላይ ክህደት የፈጸመን ወንድ በቃ ክዶኛልና ለፍታው ብላ ዘላ ወደዛ ከምትሄድ ወይንም ሐራም ከሚሰራ ሰው ጋር አብሬ አልኖርም ብላ ወደ ፍቺው ከምትገባ ምንድነው ማድረግ ያለባት? መጥፎ የሰራባትን መልካም በመስራት፣ ያስቀየማትን ሰብር በማድረግና በመምከር በማስመከር ወደ ትክክለኛው መንገድ እንዲመለስ ጥረት ነው ማድረግ መቻል ያለባት። ምክንያቱም የትዳር ህይወት የሚባለው ህይወቷን የሰጠችውና ባሏ አካሏ የሷ ክፋይ ወይንም አምሳሏ ስለሆነ ወደ ጀሃነም እንዲዳረግባት ስለማትፈልግ በምትችለው ያህል መምከርና መገሰጽ መመለስ አለባት። ይህንን ነው ኢስላም የሚመክራትና ሰብር ያደረገች እንደሆነ በሚያስቀይም በሚያጠፋው ጥፋት ሰብር አድርጋ በምትችለው ያህል በሰብር የቆየች እንደሆነ ኢነማ ይወፋ الصابرون أجرهم بغير حساب ስለሆነ ኢንሻአላህ አላሁ ጀለ ወዐዝ በሰብሯ መጠን ምንዳ ይመነዳታል ብለን ተስፋ እናደርጋለንና ትምከር፣ ትዘክር። መጨረሻውስ ከመከረች ካስመከረች በኋላ አልመለስም ብሎ በዛ ጥፋቱና በዛ ወንጀሉ የሚቀጥል ከሆነ ምንድነው የሚጠበቀው ከተባለ ከዚህ ሐራም ከሚሰራ ሰው ጋር አብሬ አልኖርምና ፍቺ ብላ የወሰነች እንደሆነ ፍቺ የመጠየቅ መብት አላት፣ ሸሪዓዊ መብት አላት። እሱም ፍቺ ጠይቀዋለች። ከፈታት ደግ፣ ያልፈታት እንደሆነ ጉዳዩን ወደ ቃዲ ወስዳ ምክንያቷን ነግራ ፍቺ መጠየቅና ማስፈታት መብቷ ነው። ወላሁ አዕለም። ናም።
እህታችን ያው ቅድም እንዳነሳ ነው በዚሁ በጋብቻ ዙሪያ ነው ጥያቄዋ። እኔ ላገባው እፈልጋለሁ፣ ነገር ግን ቤተሰቦቼ በዚህ ጋብቻ ፈቃደኛ አይደሉም። ፈቃደኛ ባለመሆናቸው በሌላ ሰው ኒካ ባስር እንዴት ይታያል ነው የምትለው።
አሕሰንት፣ ጥሩ ጥያቄ ነው። ብዙ ጊዜ ይሄ በትዳር ፍላጎት ህይወት ውስጥ ይፈጠራል። ወላጆች የሆነ ነገር ያዩና ልጅ የፈለገችውን አይ እሱ አይሆንም አታገቢውም፣ እኛ ነን የምንመርጥልሽ or ሌላ እስኪመጣ ጠብቂ ብለው ይገድባሉ። إذن እንደ እህታችን ጥያቄ ሌላ ሰው ኒካህ እንዲያስርላት ወይም ወደ ቃዲ ኒካህ እንዲያስርላት ለመሄድ መጀመሪያ የሷ ወልዮች፣ ወልይ የሚባሉት አባቷ እና የአባቷ ወገን አያቷ፣ ወንድሟ፣ አጎቷ إلى آخره የእናት ወገን ሳይሆን የአባት ወገን ኒካሁን አናስርልሽም ብለው እምቢ ያሉበት ምክንያት ምንድነው ስለሚለው ይጣራል። ዱንያዊ ምክንያት አቅርበው ከሆነ ወልይነታቸው ውድቅ ይሆናል። ለምሳሌ መልክ የለውም፣ ብር የለውም፣ ስራ የለውም፣ በብሔር በጎሳ ከኛ ጋር አይመሳሰልም፣ እኛ እንበልጠዋለን፣ እሱ የበታችን ነው إلى آخره በሚል ይሄ በተለመደው አማርኛ ተናግረው ያ ከሆነ ምክንያታቸው ወልይነታቸው ውድቅ ይሆንና ወደ ማን ይሄዳል? ወደ ቃዲ ይሄዳል። እሷ ቃዲ ጋር በመሄድ አቤት ትላለች። እኔ ላገባው ፈልጌ የነበረ ዲኑ ምቹ ነው፣ ይሰግዳል፣ ይጾማል፣ የቀራ ሰው ነው። ነገር ግን ወላጆቼ እንደነዚህ አይነት የዱንያ ምክንያቶችን በማቅረብ ኒካህ አናስርልሽም ብለውኛልና ኒካህ አስርልኝ ብላ ጠይቃለች ቃዲን። ቃዲ ወልዮቿን ይጠራና በደረጃ ይጠይቃቸዋል። ሁሉም ተስማምተው አናስርም ብለው እምቢ ያሉ እንደሆነ ወልይነታችሁን ውድቅ አድርጌዋለሁኝ ብሎ እሱ ኃላፊ ሆኖ ኒካህ ያስርላታል። ነገር ግን ያቀረቡት ምክንያት ዲናዊ ምክንያት ከሆነ አይሰግድም፣ አይጾምም፣ ሱሰኛ ነው፣ አይሆንሽም፣ ተደባዳቢ ነው፣ ጸባዩ መጥፎ ነው إلى آخره በሚል ይሄ ዲናዊ ሃይማኖታዊ ምክንያት አቅርበው ከሆነ እሷም ወደ ቃዲ ልትሄድ አይፈቀድላትም።
ቃዲውም ይህንን ምክንያት ወላጆቿን ጠርቶ ጠይቆ ከተረዳ በኋላ ወልይነታቸውን ውድቅ አድርጎ ኒካህ ሊያስርላት አይፈቀድለትም። ስለዚህ ወላጆቿ የከለከሉበት ምክንያት ምንድነው ስለሚለው እሷ ስለምታውቅ ወደሚበጃት መስመር መሄድ ትችላለች። ወላሁ አዕለም።
ሌላዋ ጥያቄያችን ከባሌ ከተፋታው በ2 ወር ከ10 ቀን ሌላ ባል አገባው፣ አግብቼም ወለድኩኝ። ይህ ሁለተኛው የተፈጸመው ጋብቻ ትክክል ነው? እንደዚሁም የተወለደው ልጅ በሸሪዓ እይታ በሐላል ነው የተወለደው ወይስ ሐራም ነው ነው የምትለው። ጀዛኩሙላህ ኸይር።
ይሄ በጣም ከባድ ነው ሐቢቢ አቡ ቢላል። አንዲት ሴት ከተፈታ ሁለተኛ ባል ከማግባቷ በፊት 3 የወር አበባ ማየት ግዴታ ነው። 3 የወር አበባ ማታይ የሆነች እንደሆነ እድሜዋ ገፍቶ 3 ወር መቆየት መቻል አለባት። እድሜዋ ለአቅመ ሔዋን ያልደረሰችና ገና ታዳጊ ሆና እያለ ያገባች እንደሆነ ደግሞ ከተፈታች በኋላ 3 ወር መቆየት መቻል አለባት። ይሄ የተፈለገበት ምክንያቱ ምንድነው ከተባለ ጽንስ ሆዷ ውስጥ አለ ወይስ የለም ስለሚለው ለማረጋገጥ ነው። የጽንስ ቅልቅል እንዳይፈጠር ነው። ምክንያቱም የመጀመሪያ ባሏ ጋር ተለያይታለች። ሁለተኛ ሌላ ባል በምታገባበት ጊዜ ማህፀኗ ሳይጣራ ያገባች እንደሆነ ምናልባት ጽንስ ሆዷ ውስጥ ካለ ይቀላቀልና የማን ልጅ ነው ይባላል። አስቸጋሪ ነው የሚሆነውና 3 ጊዜ የወር አበባ ማየት አለባት ብሎ ሸሪዓ ደንግጓል። ይህንን የሸሪዓ ድንጋጌ ለዚያውም ቁርአናዊ የሆነን ድንጋጌ ጥሰው ሲያበቁ ሴቶች አሁን ይህንን ስህተት የፈጠረችው እህታችን ሁክሟ ምንድን ነው ስለሚለው ይሄ በቅድሚያ በእንደነዚህና መሰል ስህተቶች ላይ እኔ የምወቅሰው ወላጆችን ነው የምወቅሰው። ከልጅነታቸው ጀምሮ ለልጆቻቸው ዲንን መሰረታዊ የሆኑ መስአላዎችን አስተምረዋቸው በነበር እንደነዚህ አይነት ግልጽ የወጡ ስህተቶችን አይፈጽሙም ነበረ። ነገር ግን ሃይማኖታዊ ግንዛቤ ሳይኖራቸው ያድጉና በመሰላቸው ሲጓዙ እንደነዚህ አይነት ስህተቶችን ይፈጥራሉ። አልሙሂም ወደ ትንታኔው በምንገባበት ጊዜ እንደዚህ አይነት ስህተት ከተፈጠረ ሁክማቸው ምንድነው ስለሚለው ኢብኑ ቁዳማ ረህመቱላሂ ዐለይሂ ሙግኒ በሚለው ኪታብ አልሙግኒ በሚለው ኪታባቸው ላይ ሰፋ አድርገው አስቀምጠውታልና ኒካሆች ባጢል የሆኑ ኒካሆች በማለት ዘርዝረውታል። ለምሳሌ አንድ ሰው መሕረሙን ማግባት፣ የቅርብ ቤተሰቡን ማግባት፣ ወከዛሊክ ሐራም የሆነን ኒካህ ማሰር፣ እነዚህና መሰሎቻቸውን ኒካህን ማሰር ውድቅ የሆኑ ኒካዎች በማለት ገልጸዋቸዋል ኢብኑ ቁዳማ ረህመቱላሂ ዐለይሂ። ለምሳሌ የጡት እህቱን ኒካህ ቢያስር ሳያቅ አስሮ ከሆነ ልክ እንዳወቀ እህቱ ናትና ኒካሁን ፈስኽ ማድረግ ወይንም መለያየት መቻል አለበት። ይሄም እንደዛው ነው የሚሆነው። ለምን ካላችሁ ሚስት ያላት ባል ያላትን ሚስት ኒካህ ማሰር እንደማለት ነው የሚቆጠረው። ምክንያቱም ዒዳ መሃል ላይ እያለች የወር አበባዋን እየቆጠረች እያለ የመመለስ መብት ባሉ እጅ ላይ አለ። በዚህ አጋጣሚ እሱ የማሰቢያ ጊዜ ተሰጥቶታል። እሷም የማሰቢያና የመጸጸቻ ጊዜ ተሰጥቷቸዋል። 3 ወር ወይም 3 የወር አበባ ተሰጥቷቸዋል። መሃል ገብታ እሷ በ2 ወር ከምናምን ሌላ ባል በምታገባበት ጊዜ ይሄ የቀድሞ ባሏ የማሰብ ጊዜውን ነው የተሻማችበትና በኒካህ ላይ ኒካህ ወይንም በባል ላይ ባል ነው የሚሆነው። ፈለዛሊክ አሁን ሁለቱም አዲስ የተጋቡት ሁለቱ ኒካህ በሚያስሩበት ጊዜ ይሄ ነገር ሐራም ነው ሐላል ነው አውቀውት ከሆነ እንተቢሁ አውቀውት ከሆነ ዒዳ ላይ ያለችን ሴት ዒዳዋን እየቆጠረች ያለችን ሴት ማግባት ሐራም መሆኑን ሁክሙን እያወቁ ተጋብተው ከሆነ ሁለቱም ላይ የዝሙት ሰሪዎች ሐድ ይወድቅባቸዋል። ማለት ዝሙት የሰሩ ሰዎች የሚቀጡትን ቅጣት እንትን ይላሉ፣ ይወሰንባቸዋል። ከዛም በኋላ ሁለተኛው ደግሞ ለሷ መህር አይሰጣትም። ሶስተኛው እሱ ልጁ በሱ ስም አይጠራም። ይሄ መቼ ነው? አውቀው ከሆነ ነው። ሁለተኛው step ደግሞ እሷ ታውቃለች፣ እሱ አያውቀውም። ዒዳዋ እንዳላለቀ እሷ ታውቃለች፣ እሱ ግን አያውቅም። ወንጀለኛው ማን ነው? እሷ ናት። ስለዚህ መህር አይሰጣትም። የዝሙት የሰራ ሰው ቅጣት ትቀጣለች። ከዛሊካ ልጁ የሱ ነው ተብሎ የሱ ይሆናል ማለት ነው። በሱ ነሰቡ ወደሱ ኢልሐቅ ይደረጋል፣ በአባትየው ስም ይጠራል። እሷ ሁክሙን አታውቅም፣ እሱ ሁክሙን ያውቃል። የመጀመሪያው ባሏ ይመልስብኛል በሚል ስጋት ሁክሙን እያወቀ ሐራም መሆኑን እያወቀ ዘሎ ቀድሞ ኒካህ ለማሰር ፈጥኖ ገብቶ ከሆነ ደግሞ እሷ ወንጀል የለባትም፣ እሱ ወንጀለኛ ይሆናል። መህር ስጥ ይባላል። ሰጥቷት ከሆነ አትመልስም፣ እዛው ይቀራል። እንደገና እሱ ላይ የዝሙት የሰራ ሰው ቅጣት የሚቀጣውን ቅጣት ይቀጣል። ልጁ በሱ ስም አይጠራም፣ የሱ ነው ተብሎ አይባልም። ከሁለት አንዱ ያወቁ እንደሆነ በዚህ መልኩ ነው። ሁለቱም አውቆ ከሆነ ደግሞ ቅድም እንዳልኩቱ የሚቀጡትን ቅጣት ይቀጣሉ ማለት ነው። ሁለቱም ጃሂሎች ከሆኑሳ ጉዳዩ ላይ ሁለቱም አያውቁትም። ዒዳ መቁጠር የሚባለው ምን እንደሆነ አታውቀውም። ያኛው ፈታት፣ አጋጣሚውን ስታገኝ ደግሞ በዚህኛው ሄዳ ኒካህ ታሰረላት። የዚያን ጊዜ መህርም ይሰጣታል፣ ልጁም በሱ ይጠራል፣ ዝሙትም እንደሰሩ አይቀጡም። ኒካቸው ግን ውድቅ ይደረግና እንደ አዲስ ተፋተው ሲያበቁ ሁክሙን ባወቁ ጊዜ ይፋቱና የመጀመሪያው ሰውዬ ዒዳው አላለቀ ከሆነ፣ የመጀመሪያው ዒዳዋ አላለቀ ከሆነ ማለት የመጀመሪያው ባል ፈታት፣ በፈታት በ15ኛው ቀን ሌላ አገባች። በዚህ አጋጣሚ ሶስት የወር አበባ ከማየቷ በፊት ሁክሙን አወቀችው። የዚህን ጊዜ ካሁን ከሁለተኛው ባል ትለያይና የመጀመሪያውን ባል ዒዳ መቁጠር ትጀምራለች። የመጀመሪያው ባል ሊመልሳት ከፈለገ መልሼሻለሁ ካላት፣ መጀመሪያ እዚህኛው ጋር ከመግባቷ በፊት መልሼሻለሁ ብሏት ከሆነ ባልነቱ የሱ ነው። መልሼሻለሁ አላላትም ነበረ። ነገር ግን ከዚህኛው ባል ከኋላ ካገባችው ጋር ከተለያየች በኋላ መልሼሻለሁ ያላት እንደሆነ ከዚህ በኋላ ካገባችው ሰውዬ ጽንስ ሆዷ ላይ አለ ወይስ የለም ስለሚለው ታረጋግጥና ጠብቃ ወዴት ትመለሳለች? ወደ መጀመሪያ ባሏ ትመለሳለች። ጽንስ ካላትስ? ጽንስ ካላት እስክትወልድ ድረስ ትጠብቅና ከወለደች በኋላ የመጀመሪያ ባሏ የፈለጋት እንደሆነ ወደሱ ትመለሳለች። ይሄ ነው። Okay፣ የመጀመሪያ ባሏ ያልመለሳት እንደሆነሳ? ያልመለሳት እንደሆነ ከሁለተኛው ባል ትለያይና የመጀመሪያው ባል ዒዳ አልቆ ከሆነ በዛው ይቀርና ከዚህኛውም ሰውዬ ጋር ተለያይተው አሁን እንደ አዲስ የወር አበባዋን ትቆጥርና ማህፀኗ ንጹህ ከሆነ በኋላ ከሁለት አንዱ መርጠው ያገቧታል ወይንም ሁለቱም ይተዋታል። ይሄ ነው ሁክሙ የሚሆነው። ኒካህ ግን አብሮ መኖርና መቀጠል አይቻልም። የእህታችን ጥያቄ እንደሚለው ልጅም ወልደናል ጭምር ነው የምትለውና ልጁ በአባቱ ስም አይጠራም። ምክንያቱም የኒካህ ልጅ አይደለምና በኒካህ ላይ ኒካህ ስለሆነ የኒካህ ልጅ አይደለም በመባል ነው የሚታወቀው። ይሄ ልጅ ቢሸርጥ አንድ ነገር ሊታወቅ ይገባል። አንዳንድ ጊዜ ኒካህ ይታሰርና ባልና ሚስት ሳይገናኙ ይለያያሉ። እሱ ያለችው ሌላ ሀገር ነው፣ እሱ ያለው ሌላ ሀገር ነው። ኒካህ ይታሰራል፣ ይለያያሉ። ወይንም አንድ ሀገር ሆኖ ኒካህ ታሰረ፣ ይለያያሉ። ከተለያዩ በኋላ ያልተገናኙ እንደሆነ፣ ያኒ ኒካህ ከተደረገ በኋላ በባልና ሚስት መካከል ላይ ኸልዋ ውስጥ ካልገቡ፣ አብረው ካልኖሩ ማለቴ ነው፣ ዒዳ መቁጠር አይጠበቅባትም። ምክንያቱም ማህፀኗ ንጹህ ነው። ከሱ ጋር ግብረሰባዊ ግንኙነት ስላላደረገች ምንም ማህፀኗ ንጹህ ስለሆነ ወዲያውኑ ሌላ ባል ማግባት ትችላለች። ነገር ግን አግብተው አብረው ኖረው ከሆነ ሶስት የወር አበባ ሳታይ ቅድም በዘረዘርኩት መልኩ ኒካህ ማሰር አይፈቀድም። ከታሰረም ውድቅ ነው የሚሆነው። ወላሁ አዕለም። አላሁ ስብሓነሁ ወተዓላ ይጠብቃችሁ ይጠብቀን። ማዕሰላማ።
ኡስታዝ መሐመድ ሙስጠፋ በአድማጮች ስም እጅግ አድርጌ አመሰግናለሁ። ጀዛኩሙላህ ኸይር።
فاسألوا أهل الذكر إن كنتم لا تعلمون.
ጥያቄዎቻችሁን በዋትሳፕና በቴሌግራም ቁጥራችን በ0025 19 16 71 59 30 ብትልኩልን ይደርሰናል። በጥያቄና መልሶቻችን ፕሮግራም ተጠቃሚ እንደሆናችሁ ተስፋ እናደርጋለን። መልካም ረመዳን ይሁንላችሁ። ወሰላም አለይኩም ወረህመቱላሂ ወበረካቱ።